ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ከርዕሱ ከላይ እንደምታዩት የመጥበሻ ቆንጆ ሽሮ ፈጠን ያለና እንዲሁም የአትክልት ጥብስ አሰራር ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ እንሄዳለን። እዚህ ጋር መጥበሻ አዘጋጅቼ ዘይት የተወሰነ ጨምሬያለሁ። ከዛ አንድ ራስ ሽንኩርት ደቀቅ አድርጌ ከትፌ አዘጋጅቻለሁ። እና እሱን አበስለዋለሁ። እና በሰል ሲል ቲማቲም እጨምራለሁ። እዚህ ጋር ሁለት አነስ ያሉ ቲማቲሞች ናቸው፣ በማሽን የተፈጨ ነው። እና እሱን እንደጨመርኩ ወዲያው በርበሬ ነው የምጨምረው። እሱን ለማቁላላት ሌላ ጊዜ ደግሞ እንትን አይደለም ማለት ነው፣ አብሮ እንዲቁላላ አሁን በርበሬ ጨምራለሁ። ትንሽዬ ነው የምጨምረው በርበሬ፣ ምጥን ነው ሽሮ ግን ቲማቲም አለው አያቃጥልም። ትንሽ ኮስተር እንዲል በመፈለግ ነው የጨመርኩት። አንድ ሻይ ማንኪያ ሙልት ያለ ጨምራለሁ። ከዛ ውሃ ሳልጨምር በራሱ ያው የቲማቲም ውሃ ስለሚመጥ በዚህ መልኩ እንደዚህ አብሬ ጠብሼዋለሁ፣ ወይም በርበሬውን አቁላልቼዋለሁ። ከዛ ውሃ እየጨመርኩኝ ደግሞ ትንሽ ደቂቃ አበስለዋለሁ። የአትክልቶቹን የምጠብሰውን አትክልት እንትን እስከምከታተፍ ድረስ አብሮ እንዲቁላላ አድርገዋለሁ። እና ነጭ ሽንኩርት ጨምራለሁ፣ ሁለት ራስ ነጭ ሽንኩርት። ከዛ በዚህ መንገድ እንደዚህ አቁላልቻለሁኝ። አትክልቶቼንም ከታትፌ ጨርሻለሁኝ። ውሃ ጨምረና ከልስና የተወሰነ አንተከትከዋለሁኝ። ውሃ ጨምሬ ከላይ ለመምታት ሳይሆን እንደ ድሮ እንዴት ነው ሀገር ቤት የምንበጠብጠው በውሃ የለም እንደዛ ነው በጠብጠው አሁን። እና መጥበሻ ላይ ስለሆነ አይመችም በሚል ነበር የሞከርኩት። ግን ውሃ ራሱ የተወሰነ የሚገርማችሁ አንስቷል ሽሮውና ትንሽ ውሃ አነሳም ነበረ እና ለውጥ አለው እንዴ ስለበጠበጥኩት ብያለሁ። 3 የሾርባ ማንኪያ ነው ያደረኩት። ከዛ የተወሰነ ውሃ ጨምሬ ነው የበጠበጥኩት እና ቀላል ነው። በዛ ላይ በጣም የሚጣፍጥ ሽሮ ነው የወጣውና መተን ምናምን ከምንቸገር እንደዚህ በጥብጠን መስራትም በጣም ያቀላል። እና ጨው ጨምራለሁ። ግማሽ የሻይ ማንኪያ ጨው መልሼዋለሁ፣ ግን የተወሰነ ጨምርበታለሁ ስለሚያንሰው፣ ግን ግማሽ የሻይ ማንኪያ ነው ያደረኩት። አሁን የመለስኳትን ጨው ጨምሬያለሁኝ። አሁን የተወሰነ አንተክትኬ ወደ ጎን አድርጌው ደግሞ አትክልቶቹን አንተከትካለሁ። ወደ ጎን የተወሰነ ጋዝ ላይ ቀነስ ያለ ጋዝ ላይ እንዲንተከተክ አደርገዋለሁ አትክልቱን እስክሰራ ድረስ። እዚህ ጋር ለአትክልቱ የሚሆን ድስት ጥጃለሁኝ። ትንሽ ዘይት አድርጋለሁ። እና ግማሽ ሽንኩርት ከፍ ከፍ አድርጌ ነው እንደ ጥብስ ስለሆነ አድርጌያለሁ። ከዚህ ቀጥሎ የተወሰነ አብሬ ካበሰልኩት በኋላ ትንሽ ነው፣ ብዙ አላበስለውም። ከአትክልቱ ጋር አብሮ እንዲጠበስ ሳሳ አድርጌ አነሳ አነሳ አድርጌ ያዘጋጀሁት ድንች አለ፣ እሱን ጨምራለሁ። ሁለት ራስ ድንች ነው የተጠቀምኩት። እና በሰል ሲል eggplant ወይ ደግሞ aubergine እጨምራለሁ። አብሬ ጠብሰዋለሁ። አሁን ዝኩኒ ነው ከላይ እና ቃሪያዎች የ color ኦችን ቃሪያ የምጠቀመው ግን እነዚህ ትንሽ ስለሚቆዩ ከዝኩኒ ብዬ ይሄን የጠበስኩት። እያያችሁት አሁን የጨመርኩት ሶስት ራስ የሚያክል ነጭ ሽንኩርት ነው። እና ጨው ሩብ የሻይ ማንኪያ ጨው፣ ከዛ ዝኩኒውን ነው የጨመርኩት አሁን። ከዛ የከለሮቹን ቃሪያ ጨምራለሁ። ቃሪያ ጨምሬያለሁ። በዚህ መንገድ በስለዋል። ጠብሼዋለሁ። ክፍት አድርጌ ጥብስ እንዲል ነው ያደረኩት እና ሁሉም በስለዋል። ቃሪያ ጨምራለሁ። እዚህ ጋር የስጋ መጥበሻ ጨምሬያለሁ። ያጣፍጣል። ያው አልጫ ነገር ላይ ሲጨመር ያጣፍጣል እንደ ቅመም። ይሄን ጨምሬ አጠፋዋለሁ። የጋለው ላይ የተወሰነ አብሮ እንዲሆን ጋዙን አጥፍቼ ወደ ጎን አድርገዋለሁ። ይኸው ሽሮዬም እዛ ጋር ይኸው እንግዲህ እስካሁን ድክድክ እያለች ነው። በጣም የሚጣፍጥ ሽሮ ነው የወጣው። ይህን ይመስላል። ያው ለገበታ አቀርበዋለሁኝ። ስለተከታተላችሁኝ አመሰግናለሁኝ። ያው አዲሶችም ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁ። ያላችሁትም ስለምትሰጡኝ ድጋፍ አስተያየት አመሰግናለሁ። ያው ጠፍቼ ነበር፣ አሁን እየተመለስኩ እየመጣሁኝ ነው። ሰሞኑን ብዙ ቪዲዮዎች እየለቀኩ ነው ያለሁት። ያላያችሁት ካላችሁ ገብታችሁ ተመልከቱ እላለሁ። ያው አውጥቼው እንቀምሰዋለን። ስራውንም ከወደዳችሁት ያው like ማድረግ እንዳትረሱ። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልኝ።